ምናልባትም ቤታችሁ ውስጥ ሆናችሁ ሳታስቡት እባብ አሊያም ግድግዳችሁ ላይ ትልቅ ሸሪት ብትመለከቱ በድንጋጤ የምታደርጉት ሊጠፋችሁ ይችላል። ይህም የሆነው በተለምዶ ፎቢያ ብለን የምንጠራው ነገር ስላለብን ነው። ፎቢያ ምን እንደሆነ የማታውቁ ሰዎች ደግሞ በቀላሉ ለአንድ ነገር ከልክ ያለፈ ወይም ምክንያታዊ ያልሆነ ፍርሃት ወይም ጥላቻ ማለት ነው። በዛሬውም የምነግራችሁ የፎቢያ አይነቶች ግን አሁን ላይ ከጠቀስኩላችሁ ጋር ሲወዳደር በጣም ይበልጣል። ስለዚህ ወደዛ ከመሄዳችን በፊት ቪዲዮን like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። አብዛኛው ሰው በተለይም ደግሞ ኢትዮጵያኖች ጸጉር ስናይ ደስ ይለናል። Chaetophobia ያለበት ሰው ግን በተቃራኒው ነው። እንኳን ጸጉርን ሊወድ ጸጉር ካየ ራሱ ሊያቅለሸልሸው አሊያም ሊያስለቅሰው ይችላል። ይህንን ስል ቀላል ሊመስል ይችላል። ነገር ግን ቆም ብላችሁ ብታስተውሉት በዚህ ምድር ላይ ከሰው ጋር እስከኖርን ድረስ ጸጉር የማናይበት ቦታ የለም። በተጨማሪም በዚህ ፎቢያ የሚጠቃ ሰው ልብስ ላይ እንኳን ጸጉር ቢመለከቱ ፎቢያቸው ይነሳል። እሱም ብቻ ሳይሆን መላጣ ሰው እንኳን ቢያዩ ፎቢያቸው በአንዴ ትዝ ይላቸዋል። በዚህም ፎቢያ የሚጠቁ ሰዎች ጸጉርን እንደ ቆሻሻ ስለሚቆጥሩት ነው። ስለዚህ ፎቢያ ካወራን አይቀር ደግሞ በዚህ ፎቢያ ስለምትሰቃይ አንዲት የ18 ዓመት ልጅ ታሪክ ላጫውታችሁ። ኤሚሊ ዋይት በኢንግላንድ ሀገር ውስጥ ከወላጆቿና ከሁለት እህቶቿ ጋር የምትኖር ልጅ ስትሆን በ chaetophobia ም ተጠቂ ናት። እናቷም ስትናገር ኤሚሊ ልጅ እያለች ጀምሮ ከእህቶቿ ጋር አብሬ ገላዋን ሳጥባት እናም በድንገት አንድ ፍሬ ጸጉር እንኳን ካየች በድንጋጤ እየዘለለች ነው ከመታጠቢያው የምትወጣው። ኤሚሊ ትንሽ ጸጉር ካየች የማቅለሽለሽ፣ የመደንገጥና የማልቀስ ስሜት በአንድ ይሰማታል። ሌላው ይቅርና የራሷን ጸጉር ሳይቀር ትፈራው ነበር። ነገር ግን ከብዙ therapy ዎች በኋላ እንደምንም ብላ የራሷን ጸጉር መንካት ጀምራለች። ኤሚሊ የራሷን ጸጉር ትንካው እንጂ አሁንም ድረስ ግን ጭንቅላቷ ላይ ጸጉሯ እንዲቀመጥ አትፈልግም። ስለዚህም በአመት ሁለቴ ትቆረጠዋለች። ከ therapy ው በኋላ ግን እናቷ ራሷ እንድትቆርጥ ታደርጋታለች። ኤሚሊም ጸጉሯን የመቁረጧን ተሞክሮ ስትገልጽ ቀፋፊ ነበር በማለት ነው። አንድ የማትረሳውም አጋጣሚ አላት። እሱም ከአባቷ ጋር ኳስ ለማየት ስታዲየም ሄዳ በመሃል ላይ መጸዳጃ ቤት ስትሄድ ሽንት ቤት ውስጥ ጸጉር ትመለከታለች። በዛን ጊዜም ኤሚሊ ሰው በተሰበሰበበት በድንጋጤ ትጮህና ለአንድ ሰዓት ያክል ታለቅሳለች። በተጨማሪም የክፍሏ ተማሪዎች አውቀው እሷን ለማስደንገጥ ጸጉር ልብሷ ላይ ሲያደርጉባት ለ10 ደቂቃ በድንጋጤ ምንም ሳትንቀሳቀስ የቆየችባቸው ቀናቶች ብዙ ናቸው። Psychiatrist ኦችም ስለዚህ ፎቢያ መንስኤ ሲናገሩ ፍርሃቱ የሚመነጨው ከዚህ በፊት በጸጉር ጉዳይ ላይ አሰቃቂ ተመክሮ ከነበረው ወይም ከነበራት ነው ይላሉ። ለምሳሌ የዚህ ፎቢያ ተጠቂ ልጅ እያለ መጥፎ የጸጉር ቁርጥ ተቆርጦ በጸጉሩ ቁርጥ ሰዎች ከቀለዱበት ወይም ካፌዙበት በዚህ ፎቢያ የመያዝ እድሉ እንዳለው ይናገራሉ። ደስ የሚለው ነገር ደግሞ በዚህ ፎቢያ የሚጠቁ ሰዎች በትክክለኛው መንገድ ከታከሙ የመዳን እድላቸው በጣም ከፍተኛ ነው። ለመዳን ግን ፍርሃታቸውን ሸሽቶ ሳይሆን በተቃራኒው መጋፈጥ ሊኖርባቸው ይችላል። በእርግጠኝነት የቫምፓየር ፊልም አይታችሁ የምታውቁ ከሆነ ሁሉም ቫምፓየሮች ፀሐይን እንዴት እንደሚፈሩ ታውቃላችሁ። ይህም የፎቢያ አይነት ከእነሱ ጋር አይለያይም። ምክንያቱም በ heliophobia የሚጠቁ ሰዎች ከመሬት ተነስተው ፀሐይን በጣም ይፈራሉ። የሚፈሩትም በፀሐይ ምክንያት የቆዳ ካንሰር ይይዘናል በሚል ምክንያት ነው። አንዲት የዩናይትድ ኪንግደም ነዋሪ የሆነችውም ሉሲ ለአንድ የብሪታንያ ጋዜጣ ስላለባት ፎቢያ ስትናገር ከቤት ለ2 ዓመታት ያህል በቀን ላይ እንዳልወጣች ትናገራለች። የዚህም ፎቢያ ተጠቂዎች በተመሳሳይ ሰዓት የ nosophobia ተጠቂ ሊሆኑ ይችላሉ። ይህም ፎቢያ በሽታን ከመጠን ያለፈ መፍራት ነው። በሚገርም ሁኔታ ደግሞ heliophobia ያለባቸው ሰዎች ከ normal ኡ ሰው በእጥፍ በበሽታ የመያዝ እድላቸው ከፍተኛ ነው። ምክንያቱም ፀሐይን ሲሸሹ ከፀሐይ የሚገኘውን ጥቅማ ጥቅም ስለሚያጡ። በ2014 በአንድ በተደረገ ጥናት ላይም በዓለማችን ውስጥ ከ10 ሰው አንድ ሰው በ heliophobia እንደሚጠቃ ተናግረዋል። ይሄኛው ፎቢያ ደግሞ በእርግጠኝነት እስካሁን ካያችሁት ፎቢያዎች የተለየ ነው። በ phonophobia የሚሰቃዩ ሰዎች ከፍ ያለ ድምፅን ከመጠን በላይ ይፈራሉ። ታዲያ ይሄ እኮ normal ነው ብላችሁ ካሰባችሁ ተሳስታችኋል። ምክንያቱም እነዚህ ሰዎች የራሳቸውን ድምፅ ራሱ ያስደነግጣቸዋል። ይሄ ፎቢያ በዘር ሊመጣ ይችላል፣ አሊያም ደግሞ በልጅነታቸው ሳሉ አሰቃቂ ነገር ሲያጋጥማቸው በዚህ ፎቢያ ሊጠቁ ይችላሉ። ለምሳሌ ያህል ኮርኔሊየስ የሚባለውን አሜሪካ ሀገር የሚኖረውን አንድ ልጅ እንመልከት። ኮርኔሊየስ እንደሚለው ከሆነ የራሱ ጩኸት በጣም ያስፈራዋል።
Hi, I'm Cornelius. I live in North Carolina, and I'm afraid of my own scream.
በተጨማሪም በዚህ ፎቢያ የሚጠቁ ሰዎች የትራፊክ ድምፅ፣ በር ሲዘጋ ያለው ድምፅና ማንኛውም ድምፅ ሊያስፈራቸው ይችላል። የዓለማችን 5%ቱም ሰው በዚህ phobia ይጠቃል ተብሎ ይታመናል። በደንብ ካስተዋላችሁ እስካሁን የጠቀስኩላችሁ phobia ዎች በአንድ የተወሰነ ዙሪያ ላይ ነበር። ማለትም አንድ ሰው ምናልባት ጸጉር ሊፈራ ይችላል፣ አሊያም ደግሞ ፀሐይ ሊፈራ ይችላል። ይሄኛው phobia ግን በእኔ አስተሳሰብ በጣም ከባዱ phobia ይመስለኛል። ምክንያቱም በዚህ phobia የሚጠቁ ሰዎች የሚፈሩት ነገር አንድ ወይም ሁለት ነገር አይደለም፣ በተቃራኒው ሁሉንም ነገር ነው የሚፈሩት። ለምሳሌ እነዚህ ሰዎች ጠዋት ላይ ውሻ ከመጠን በላይ ፈርተው ማታ ላይ ደግሞ ጨረቃን ሲያዩ በጣም ሊደነግጡ ይችላሉ። የዚህም phobia ምልክቶች ማላብ፣ መንቀጥቀጥ፣ ማቅለሽለሽና ማዞር ይጠቀሱበታል። ስለዚህ በዚህ የሚጠቃ ሰው ምን ያህል ፍርሃትና ጭንቀት ሊሰማው እንደሚችል አስቡት። Dextrophobia ያለባቸው ሰዎች በሰውነታቸው በቀኝ በኩል ምንም አይነት ዕቃ እንዲቀመጥ አይፈልጉም። ከስሙ ራሱ dextro ማለት ቀኝ ማለት ነው። የዚህም phobia መነሻ ከመጠን በላይ ፍጹም ማለትም perfection ነትን በራሳቸው ስራ ላይ የሚመኙ ሰዎች ላይ ይከሰታል። አብዛኛውም እነዚህ ሰዎች ቤታቸው አሊያም ቢሮአቸው ብትሄዱ ሁሉንም እቃቸውን ከሰውነታቸው በስተግራ በኩል ነው የሚያስቀምጡት። በአጭሩ በቀኙ የሰውነታቸው ክፍል ምንም ነገር ማየት አይፈልጉም። መቼስ በህይወታችሁ ሰማይን ተመልክቶ wow እንዴት ያምራል ያላችሁ ሰውን ብታስቡ አታጡም። በዚህ phobia ግን የተጠቁ ሰዎች በተቃራኒው ናቸው። ምክንያቱም nephophobia ያለባቸው ሰዎች ሰማይን ማየት በጣም ያስፈራቸዋል። ሌላው ይቅርና በፎቶ እንኳን ሰማይን ቢያዩ phobia ቸው ይነሳባቸዋል። ከጊዜ በኋላም ይህ ፍራቻ ሰማይን ከመፍራት ጭጋግን መፍራት ወይም ደግሞ አየርን ወደ መፍራት ራሱ ሊቀየር ይችላል። እንግዲህ አስቡት፣ እንደዚህ አይነት phobia ያለባቸው ሰዎች እንኳን በአውሮፕላን መሄድ ከቤት መውጣት ራሱ ሊከብዳቸው ይችላል። ይሄ phobia አብዛኛውን ጊዜ የሚከሰተው ከዚህ በፊት በ phobia የተጠቃው ሰውዬ trauma ካጋጠመው ወይም ደግሞ በዘር ሊሄድም ይችላል። በዚህ phobia የሚጠቁ ሰዎች ሰዓት እያለቀብን ብለው ነው የሚፈሩት። በዚህ የሚሰቃዩ ሰዎች ህይወታቸውን በደስታ እስከ ጥግ ድረስ አይዝናኑም። ምክንያቱም ሁል ጊዜ የሚያተኩሩት ጊዜ እንዴት በፍጥነት እንደሚያልፍ በማሰብ ላይ ነው። የሚያሳዝነው ነገር ግን መቼስ ማናችንም ጊዜን ማቆም አንችልም፣ አሊያም ደግሞ መመለስ አንችልም። ስለዚህ እነዚህ ሰዎች አምነው ካልተቀበሉ በስተቀር ህይወታቸው ይከብዳቸዋል። አብዛኛውንም ጊዜ በዚህ phobia የሚጠቁ ሰዎች ሽማግሌዎችና እስረኞች ናቸው። ምክንያቱም እነሱ ጊዜን normal ሰው ከሚያይበት angle በተለየ መልኩ ስለሆነ። ይሄኛው ደግሞ በጣም የሚያስገርም phobia ነው። ምክንያቱም በዚህ phobia የሚጠቁ ሰዎች የሚፈሩት ነገር እውቀትን ነው። እነዚህ ሰዎች አብዛኛውን ጊዜ መጽሐፍን በተቻላቸው አቅም ከራሳቸው ማስወገድ ይፈልጋሉ። ከኢንተርኔት ላይም ቢሆን አዲስ ነገር ማወቅን አይፈልጉም። የሚገርመው ነገር ደግሞ በዚህ የሚጠቁ ሰዎች 70%ቱ የሚኖሩት ትላልቅ ከተሞች ላይ ነው። ውድ የቻናሌ ቤተሰቦች፣ ሁሉም ሰው አንድ ወይም ሁለት phobia አይጠፋውም። እናንተስ ምን አይነት phobia አለባችሁ? Comment ላይ አስቀምጡልኝ። በተጨማሪም ቪዲዮን like ማድረግና ለዚህም ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።